ግዴታ ቅላችሁ ቅባት ማግኘት አለበት። እኔም ጭንቅላት እያመመኝ ነው፣ ግን ከቅባት ጋር የተያያዘ ምናምን ሳይሆን ዝም ብሎ እያመመኝ ነው። እና ያው እና በዚህ መልኩ መጀመሪያ ከቀባችሁት በኋላ እርጥብ እየሆነ ያሟልጫል። ደግሞ ለምን እንደሚያሟልጭ አላውቅም። እርጥብ እየሆነ ከዛ ቅባት ትቀቡታላችሁ። ከዛ እንዴት ነው የሚደርቀው እናንተ ስታስቡት? አንደኛ እርጥብ ይህንን እንደተቀባችሁ ቅባት መቀባት፣ በቃ ቅባት ከተቀባችሁ በኋላ ምንም ምንም የሚያደርቀው ምክንያት የለም፣ የሚደርቅበት ምክንያት የለም። እንዴት ነው አንድ ሰው ቅባት ተቀብቶ ወዛማ ይሆናል? ይህንን የሮዝሜሪ እና የቁርንፍድ ውሃ በተለያየ መንገድ መሰራት ይቻላል እና ብዙዎች ደግሞ ያው ለብዙዎቻችሁም መልስ ይሆናል ብዬ ነው ዛሬ ሙሉን ቪዲዮ አይደለም የተቀረጸው። ነገር ግን አሰራሩ ደግሞ በጣም ቀላል ነው። Like፣ subscribe፣ share እያደረጋችሁ ቪዲዮአችንን እስከ መጨረሻ እዩልን ማለት ነው። በጣም ቀላል መንገድ ነውና እናመሰግናለን ስለምትከታተሉን። ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንደዚህ ዝቅ በል ካሜራዬ። እናንተ እንዴት ናችሁ? እንዴት ቆያችሁ? ሁሉ ሰላም ነው ወይ? አዲስ ዓመት እንዴት ነው? እንዴት ይዟችኋል? እንዴት እያሳለፋችሁ ነው? ያው ዛሬ በነገራችን ላይ ፀጉሬ ቆመዋል ማለት ነው። ያው እኔ ከዚህ በፊት ፍሪዝ አልወድም ብያችኋለሁኝ እና ፍሪዝ ለምትወዱ በጣም ታድላችኋል። ዛሬ ግን ማዘር ራሱ ምን ነው ፀጉርሽ እንደዚህ የተንጨባረረው ብላኛለች ማለት ነው። ያው style ደግሞ እንደዚህ ሰካሲያስኩ ደግሞ በሌላ ሰው ነው እንዳትሉ ማለት ነው። እናንተ እኮ ያልገባችሁ እዛ ሰፈሮች ማለት ነው። እና ለማንኛውም የራሴ ቪዲዮ ነው የሚመለከተኝ እና ያው ፍሪዝ ምናምን ከሰራችሁ style የተለያየ style ኦች አሉ ማስያዝ ትችላላችሁ ማለት ነው። እና ደግሞ አብዛኛው ቁርንፍድ ላይ ቁርንፍድ የሰራሁት ቁርንፍድ ያደርቃል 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 ብቻ ነው ያላችሁኝ እና ከዚህ በፊትም አጠቃቀሙ ሰርቼላችኋለሁ እንዴት እንደምትጠቀሙት። እና አሁን ይሄ ፀጉር የውላችሁ እንትኑ ከተጠቀምኩኝ በኋላ ጨበሬ ሆነ ማለት ነው። በዚህ አጋጣሚ ብዙ ጊዜ ፀጉራችሁ የምትፈርዙ ልጆች ካላችሁ ፀጉር ያው ፍሪዝ ፀጉርን ይጎዳል ማለት ነው። ለምን በምትፈርዙት ሰዓት ስታበጥሩት ይወጣል ወይም ደግሞ እንዳይወጣ መጀመሪያ መንከባከብ አለባችሁ ማለት ነው። እዚች ጋር የቁርንፍድና የሮዝሜሪ ውሃ አለኝ ማለት ነው። ያው አለቀቅኩላችሁም ነበር ከሳምንት ሞላኝ መሰለኝ አይደለ? እና መጀመሪያ አክመዋለሁ ማለት ነው። አያችሁት ጭብርር ብለዋል እና አስባችሁታል። አሁን እዚህ ላይ ማለት ነው እዚህ ላይ እንትን ብጨምር እንትን ብሎት ነው የሚወጣው ማለት ነው። ነቅሎት ነው ይዞት የሚወጣው እና እንደዛ ከመሆኑ በፊት ደግሞ ቁርንፍድ ምንም ምንም አያደርቅም። እንዳውም የኔ ፀጉር በደረቀና ማለት አሁን ሉጫ ነው ፀጉሬና የሆነ በከረደደ እንዳውም በዛ ልክ ማለት ነው። ግን የሚደርቅበት መንገድ አለ። የሚደርቀው ምንድን ነው? እናንተ ቁርንፍዱ ከተቀባችሁ በኋላ ምንም ቅባት ስለማትቀቡት ነው ፀጉራችሁ ግዴታ ቅባት ማግኘት አለበት ማለት ነው። ያለበለዚያ ደግሞ ይደርቃል። ታውቃላችሁ ጭንቅላታችን ሲደርቅ ፀጉራችን ሲደርቅ ነው የተለያዩ በሽታዎች ራሱ የሚመጡብንና በተቻላችሁ አቅም ቁርንፍዱ ስትጠቀሙ ግዴታ ቅላችሁ ቅባት ማግኘት አለበት። እኔም ጭንቅላት እያመመኝ ነው፣ ግን ከቅባት ጋር የተያያዘ ምናምን ሳይሆን ዝም ብሎ እያመመኝ ነው እና ያው እና በዚህ መልኩ መጀመሪያ ከቀባችሁት በኋላ እርጥብ እየሆነ ያሟልጫል። ደግሞ ለምን እንደሚያሟልጭ አላውቅም። እርጥብ እየሆነ ከዛ ቅባት ትቀቡታላችሁ። ከዛ እንዴት ነው የሚደርቀው እናንተ ስታስቡት? አንደኛ እርጥብ ይህንን እንደተቀባችሁ ቅባት መቀባት፣ በቃ ቅባት ከተቀባችሁ በኋላ ምንም ምንም የሚያደርቀው ምክንያት የለም፣ የሚደርቅበት ምክንያት የለም። እንዴት ነው አንድ ሰው ቅባት ተቀብቶ ወዛማ ይሆናል እንጂ እንዴት ፀጉር ይደርቃል? እና እናንተ ችግራችሁ ምንድን ነው? ቪዲዮም እስከ መጨረሻ አታዩም። ዝም ብላችሁ በቃ ማለት ቪዲዮን ብታዩት ለምሳሌ እስከ አጠቃቀሙ ከዚህ በፊት ራሱ ሰርቻለሁ። እስከ አጠቃቀሙ እስከ መጨረሻ ብታዩት ማለት ነው ለውጥ ታገኙበታላችሁ፣ አትጎዱበትም ማለት ነው። እና መጀመሪያ አሰራሩ ብቻ ሳይሆን አጠቃቀሙስ እንዴት ነው የሚለውን ነገር ማየት አለባችሁ። ሌላ ደግሞ እኔ ከዚህ በፊት ራሱ ብያችኋለሁ፣ ይነቃቀላል ለምትሉ ደግሞ ይነቃቀላል። ምክንያቱም የተወሰነ ሲነቀል ከፀጉራችሁ የተወሰነ ንቅል ብሎ ሲወጣ ለምን ወጣ ማለት የለባችሁ። ለምን መሰላችሁ? አዲስ ፀጉር ሲመጣ ማለት ነው ያኛው የበሰበሰ ከሆነ እንትኑ ቦታ መልቀቅ አለበት፣ ሌላ አዲስ ፀጉር እንዲበቅል ማለት ነው። እና እንደዚህ አዳርሽ እና ቪዲዮ እንዳይረዝም ነው አያችሁት። አሁን እንኳን ሊያደርቅ ይቅርና እናንተ በአጭር ጊዜ ነው ለውጡን የሚሰጣችሁ ማለት ነው። ለምንድን ነው ያማለጨኝ? ወይኔ ያው ፀጉሬ ቅባት ስላለበት አማለጨኝ እኮ እንዳልይዘው ከለከለኝ ማለት ነው። በተቻላችሁ አቅም መሳጅ እያደረጋችሁ፣ በዚህ አጋጣሚ ፀጉሬ በጣም ቆሽሸዋል። ሳምንት አልፎታል አሁን ከታጠብኩት ማለት ነው። ትላንት ታጠበዋለሁ ብዬ ነበር አልታጠብኩትም። እና እግዚአብሔር ከረዳኝ ግን ነገ ምርጥ ውህድ ሰርቼለት እታጠበዋለሁኝ ማለት ነው። እና ሰሞኑ ያው በዓልም ምንም ስለነበር ለመታጠብ ብዙም እንትን አላለኝም እና አልታጠብኩትም። እና አሁን እዚች ጋ አያችሁት፣ እዚህ ጋ አሁን ፀጉሬ እርጥብ ነው ማለት ነው። ያው መሳጅ ማድረግ ግን አለባችሁ። ግን እንዳልነገርኳችሁ ፀጉሬ ቆሽሿል፣ ግን ምንም አይጠቅመውም ብዬ ነው ማስበው። ለምን መጀመሪያ መታጠብ አለብኝ። ግን ከመታጠቤ በፊት ደግሞ ይህ ግዴታ የተቆጣጠረው እንትን ማለት አለብኝ። አሁን በቀላል መንገድ የተቆጣጠረው ፍሪዝ እንትን እለዋለሁ እና እንዳያደርቅባችሁ ደግሞ ያው ቫዝሊን ሰርቻለሁ ከስራ አለላችሁና ይኸው ጨርሼዋለሁ። በዚህ አጋጣሚና አይል አለላችሁ። እንዳውም የመጀመሪያ የሰራው ቫዝሊን ጥንጥዬ ነበር፣ እንዳውም ታይተዋልና የተወሰነ ታይተዋል። ገብታችሁ እሱን ስሩት፣ ሰርታችሁ ሞክሩት ማለት ነው። አትከስሩበትም፣ ምንም ነገር አትከስሩበትም። እና በጣም በቀላል መንገድ ፀጉራችሁን መንከባከብ ትችላላችሁ። አሁን እንዴት ነው የሚደርቀው ይሄ ፀጉር አስባችሁታል? ከዚህ በኋላ መድረቅ እንዴት ይደርቃል? ምክንያቱም እንትኑ የቁርንፉድና የሮዝሜሪ ውሃ ከተጠቀምኩ በኋላ ነው የተቀባሁት ማለት ነው። እና እንዴትም ብሎ አይደርቅም ማለት ነው። ስለዚህ እናንተ ማየት ያለባችሁ ከምንም በላይ አጠቃቀሙና አጠቃቀሙ ላይ ብዙ ልጆች ይሰራሉ፣ ግን ያው ቪዲዮአቸውን እስከ መጨረሻ ስለማታዩ፣ ቪዲዮውን እስከ መጨረሻ ስለማታዩት ዝም ብሎ ብቻ ስለተሰራ አይደለም ማለት ነው። እና ስለተሰራ አይደለም። ይሄ ደግሞ ባለፈው የሰራው ቅባት ነው። ግዴታ ስርስሩን መቀባት መቻል አለባችሁ። እንደዚህ አዳረስኩት። በነገራችን ላይ እንደዚህ ቅባት እንደገና ደግሞ ቅሌ ጭንቅላቴ ግዴታ ቅባት ጭቃ ቅባት ሳይሆን ያኛው ፈሳሹ ቅባት ባለፈው የሰራው ቅባት አለና ግቡና እዩት። እሱም ማለት ነው በጣም ምርጥ ቅባት ነው የሰራሁት። ነገር ግን ቪዲዮ አልታየም እና subscribe እያደረጋችሁ subscribe አድርጎ አላልኳችሁም ለካ እናንተ እኮ subscribe አታረጉኝም። ተው subscribe አድርጉኝ። እንግዲህ ለመስቀል ሳይመጣ 7000 ያስገቡኝ ማለት ነው። ለመስቀል ስጦታ 7000 ያስገቡኝ እና አንቺ ምንድነው አንዴ 5000፣ አንዴ 6000፣ አንዴ 7000 እንዳትሉና እና ለመስቀል እስከ መስቀል ድረስ 7000 ያስገቡኝ ማለት ነው። እዚች ጋር ያሳየዋችሁ ያው እንትኑ ጸጉሬ ሳበጥረው አልወጣም ታውቃላችሁ፣ ብዙ አልወጣም። እግዚአብሔርን ጥንጥዬ ነው የወጣው ማለት ነው። ግን አስባችሁታል? እንደዚህ ሳልቀባው ሳልንከባከበው ባበጥረው ኖሮ ተነቅሎ ነበር የሚወጣው ማለት ነው። እና በቀላሉ ግን እንደዚህ በቃ ጸጉራችንን በቀላሉ ጸጉራችን ሳይነቃቀል ጸጉራችን ሳንጎዳ ማለት ነው። ጸጉራችሁ ያው የምትፈርዙ ማለት ነው። እኔ ግን አይሆንልኝም እና አይሆንልኝም ማለት ነው። መፈረዝ እንደዚህ አይሆንልኝም፣ ደግሞም አልወደውም እና ያው የምትወዱ ግን ደስ ይላል ማለት ነው። እና ከዛ ያው ጭቃ ቅባት ቀባሁት። ጭቃ ቅባት እሰራለሁ እያልኩ እያልኩ አልሰራውም። ነገር ግን ቫዝሊን አለኝ፣ ቫዝሊን እየተጠቀምኩ ነው እና ቫዝሊን በጣም ለውጥ ሰጥቶኛል። በዚህ አጋጣሚ ሁሌም ቫዝሊን ጸጉሬ ብታዩት አሁን ውበቱ ራሱ እንዴት እንደሚያምር ማለት ነው። አያችሁታ ውበቱ ራሱ በጣም ደስ የሚል በቃ አለ። አንዳንዴ ብዙ ብዙ ልጆች ለምሳሌ አንዳንድ ሰዎች የሆነ ጸጉር አመዳም ሲሆን በጣም ነው የሚያስጠላው ማለት ነው። እና ጸጉራችሁ ወዛማ እንደዚህ ወዛማና ደስ የሚል color ሲኖረው በጣም ነው ደስ የሚለው ማለት ነው። ግዴታ ታውቃላችሁ፣ ግዴታ በአንድ ጊዜ ጸጉር ያድጋል ወይም ይረዝማል ማለት አይደለም እና እንክብካቤ እና ትዕግስት ይፈልጋል ማለት ነው። እዚች ጋር እንግዲህ baby hair ለምትፈልጉ እንደዚህ ቅባቱን እየቀባችሁ እኔ ጋ የው እንዳያችሁት እያደገ ነው አሁን፣ እግዚአብሔር ይመስገን ምንም አይልም። እና በዚህ መልኩ እየሰራችሁ በዚህ መልኩ ጸጉራችሁን እየተንከባከባችሁ መሆን አለበት ማለት ነው። ጥንጥዬ ነው የወጣው ማለት ነው። አይታችሁታል፣ አያችሁት አይደል የወጣውን እና እንደዚህ ይመስላል። ያው የዛሬ ቪዲዮ ይመስላል። Subscribe፣ like፣ share እያደረጋችሁ ለምታበረታቱኝ አመሰግናለሁ። Bye bye። ቸር ቆዩልኝ። መልካም ቆይታ።